ትህትና። ትልቅ ሰው ስትሆኑ እኔ መለኪያዬ ነው ትህትና። ለመሰላችሁ ፍሬ ያለው ዛፍ ምን ያደርጋል? ቅርንጫፎቹ ዝቅ ይላል። ፍሬ የሌለውስ እንደዚህ ይቆማል። ፍሬያችሁ ሲበዛ humble ትሆናላችሁ፣ ዝቅ ትላላችሁ። እኔ ልንገራችሁ፣ ትህትና በፍጹም አያከስራችሁም። በፍጹም ራስን ዝቅ ማድረግ፣ ሌሎችን ከፍ አድርጋችሁ ራሳችሁን ዝቅ ማድረግ በፍጹም አያከስራችሁም። እንደ pulley ነው። በዚህ ጋር ዝቅ ስትሉ በዚህ ጋር ከፍ ነው የምትሉት። ትወድቃለህ፣ ግን ትነሳለህ። ታጣለህ፣ ግን ታገኛለህ። ነገሩ ዝብርቅርቅ ይልብሻል፣ ይበላሽብሻል፣ ግን ይስተካከላል። Resilience፣ ትልቅ character ያላቸው ሰዎች ድንገት ይከስራሉ፣ ግን ብድግ ይላሉ። ሲወድቁ አቧራ በአቧራ ይሆናሉ። የሚያነሳቸው እጁን ዘርግቶ የሚያነሳቸው ሰው የለም። ራሳቸው ግን ይነሱና ራሳቸው አቧራቸውን አራግፈው አይዞህ ብለው ራሳቸውን ህይወታቸውን ይቀጥላሉ። Resilience። ወድቀህ ትነሳለህ፣ ታጣለህ፣ እንደገና ታገኛለህ። ይበላሽብሃል፣ ታስተካክለዋለህ። Give up አድርገህ ራሴን ላጥፋ፣ እንደዚህ ልሁን፣ እንደዚህ ልሁን፣ አገር ጥዬ ልጥፋ አትልም። ይስተካከላል፣ ትቋቋመዋለህ። መዝናናት እወዳለሁ፣ fun እወዳለሁ፣ ፍቅር እወዳለሁ። ብዙ የምወዳቸው ደስ የሚሉ ነገሮች አሉ። ንጹህ የሆኑ enjoy የማደርጋቸው ነገሮች አሉ። Probably ግን እንደ ጸሎት የምወደው ነገር አለ ብዬ አላምንም። የመጨረሻ የምደሰተው እኔ ስጸልይ ነው። ሰው 2 ሰዓት movie ለማየት ጊዜ ከሰጠ 15 ደቂቃ ለመጸለይ እንዴት ይከብደዋል? ስለዚህ ዝም ብሎ ቢሊየነር ሆናለሁ፣ በቃ እንደዚህ እንደዚህ ይኖረኛል፣ እንደዚህ ቅድም እንዳለው አይሰጥሽም። ጥያቄው ትክክል መሆን አለበት፣ ተገቢ መሆን አለበት፣ reasonable መሆን አለበት። የምትጸልይ ከሆነ አትሸነፊም። ማዕበል ይመጣል፣ ታልፊዋለሽ። ችግር ይመጣል፣ ታልፊዋለሽ። ሰዎች ይነሱብሻል፣ ታልፊያቸዋለሽ። በአንቺ ላይ የሚነሳ ይወድቃል። የሆነ መሬት መንቀጥቀጥ የሚመስል ነገር በህይወትሽ ይመጣል። አለቀለት ይሄ ሰውዬ ጠፋ ስትይ አይጠፋም። ለምን? ይጸልያል። የሚጸልይ ሰው ቀስቱ እንደ ጸናች ትቆማለች። ብዙ ሰዎችን ለማዳመጥ እድል አለኝ። ሰዎችን ታገኝና ይነግሩሻል። ጓደኞቼ የደረሱበት ቦታ በጣም ይገርምሃል ይላሉ። ያሉበት ቦታ እንደው በኑሯቸውም በስራቸውም ትልቅ ቦታ ነው ያሉት። እኔ ደግሞ በቃ አልተሳካም እስካሁን ድረስ ይሉሻል። ምን ማለት ነው? ከጓደኞቻቸው ካሉበት 500 ኪሎ ሜትር በታች እንደሆኑ ነው የሚያስቡት። ገብቶሻል? ዝቅ ብለው እነሱ ጓደኞቻቸው በሀብት አድገው፣ በስልጣን አድገው፣ በትምህርት በተለያየ መንገድ አድገው፣ እነዚህኛዎቹ ሰዎች ግን የተለየ ኃጢአት ሳይኖርባቸው፣ ሰነፍ ሳይሆኑ፣ ክፉ ሰዎች ሳይሆኑ ራሳቸውን እኔ በማወዳደር አላምንም። እነሱ ግን ራሳቸውን አወዳድረው በቃ ይገርምሃል እዛ ታች ነው ያለሁት፣ ጓደኞቼ እዛ ናቸው ይሉሻል። አንድ criteria አሟሉ፣ ታች መሆናቸው አያውቁትም እነሱ። ሁለተኛ አሁንም ሰዎችን ሳገኝ ይሄ suffering የሚባለው ስቃይ ስቃይ አለባቸው። ለሰዎች የምንሰጠው የተሳሳተ ትምህርት መሰለሽ፣ ህይወት ቀይ ምንጣፍ ነው ብለን እነግራቸዋለን። Easy ነው፣ በቃም ምንም ችግር የለም፣ አበባ በአበባ ነው እንላቸዋለን። That's not true። ምድር ላይ ስቃይ አለ። በምድር ሳላችሁ መከራ አለባችሁም ተብሏል በቅዱስ ቃሉ። ዝም ብሎ philosopher ኦቹንም ካየሽን ቡዳ ራሱ life is suffering ነው የሚለው፣ ሌላ ነገር አይደለም። በቃ suffering ነው የሚለው እና ስቃይ አለ። እነዚህ ሰዎች የማገኛቸው ሰዎች ዝቅ ብያለሁ ከማለታቸው ተጨማሪ suffer ሲያደርጉ ታያቸዋለሽ። ወይ በህመም ይሰቃያሉ፣ ወይ በልጆቻቸው ይሰቃያሉ፣ በመስሪያ ቤታቸው ይሰቃያሉ። Suffering አላቸው፣ ስቃይ አላቸው። ያ 1200 ዲግሪ ሴንቲግሬድ ቃጠሎ ነው። አንዳንዶቻችሁ ትልቅ የህይወት ዩኒቨርሲቲ ውስጥ ነው ያላችሁት። ከፈተና ፈተና፣ ይሄኛው ፈተና ሲያልቅ ሌላ ፈተና፣ ይሄኛው ፈተና ሲያልቅ ሌላ ፈተና እያለፋችሁ ነው ያላችሁት። ግን እነዚህ ፈተናዎች የዳዊት ፈተና እንዳበቃ፣ የመጨረሻውን አልቅሶ እንዳበቃ የሚያበቁበት ጊዜ ደግሞ አለ። Graduation ቀን ደግሞ አለ። የደስታ ቀን ደግሞ አለ። ሁሌ በዚያ አይኖርም። ምድረ በዳ ታልፊበታለሽ እንጂ ምድረ በዳ residence አይደለም። ምድረ በዳ መኖሪያ አይደለም። ምድረ በዳ የምታልፊበት ቦታ ነው። ሸለቆ የምታልፊበት ቦታ ነው እንጂ ቤት ሰርተሽ የምትቀመጭበት ቦታ አይደለም። በህይወት journey፣ በህይወት ጉዞ በሸለቆ ውስጥ የምታልፊበት ጊዜ አለ። ግን ልታልፊበት ነው እንጂ ቤት ሰርተሽ ሸለቆ ውስጥ ልትቀመጭ አይደለም። በምድረ በዳ የምታልፊበት ጊዜ አለ፣ wilderness። እሱም ደግሞ ማለፊያ ነው እንጂ መኖሪያ አይደለም። ቤት ሰርተሽ ምድረ በዳ ላይ አትቀመጭም። ስለዚህ እለፉት። በፈተና ውስጥ የምታልፉ ሰዎች፣ test እየተደረጋችሁ ያላችሁ ሰዎች፣ የተለያየ መከራ እየመጣ የሚፈትናችሁ ሰዎች እሱን በትዕግስት፣ በጽናት፣ በጸሎት እንዲያልፉት ነው። ከዛ graduation ቀን አለች ነው። ፈሪሃ እግዚአብሔር ማለት አንድ ነገር ባደርግ ያጋጨኛል፣ ይገለኛል ብሎ መፍራት አይደለም። Terrified መሆን አይደለም። ግን ስናገር እየሰማኝ ነው፣ የማደርገውን ነገር እያየኝ ነው፣ ይሰማኛል። ስለዚህ ይህን አልናገርም። ያየኛል እሱ። ስለዚህ ይህን አላደርግም። የቤት ሰራተኛዋን አትበድያት፣ ያይሻል። ቤት ውስጥ ጓዳ ጓዳሽን ያያል እሱ። ከስር ያለውን ሰራተኛ አታስጨንቀው፣ ያይሃል፣ የሚፈርድለት አለው። እና ፈሪሃ እግዚአብሔር ማለት እሱን እያሰብሽ ከመናገር መቆጠብ፣ እሱን እያሰብሽ ግፍ ከማድረግ መቆጠብ፣ እሱን እያሰብሽ ክፉ ነገር ማድረግ ስትችይ አለማድረግ ነው። ነገር ከወደድሽው ልቀቂው። ተመልሶ ከመጣ ያንቺ ነው። ተመልሶ ካልመጣ ቀድሞውንም ያንቺ አልነበረም። If you love something, set it free. If it comes back, it's yours. If it doesn't, it never was. What you make happen for others will happen to you. ለአንቺ መልካም ነገር እንዲሆንልሽ ሳመቻች፣ ለአንቺ ሳመቻችልሽ ለእኔ መልካም ነገር ይሆንልኛል። አንቺ ለከሌ ጥሩ ነገር እንዲሆን ስታመቻች ለአንቺ ይሆንልሻል። እና አንዳንድ ሰዎች ማወቅ ያለባቸው ገንዘብ ኖሯቸው፣ አቅም ኖሯቸው፣ ሚስት እያለቻቸው እዛች ጋ ሲሄዱ፣ እዛች ጋ ሲሄዱ፣ እዛች ጋ ውሽማ ሲያስቀምጡ፣ ባንኮክ ሄደው ሴት ሲያማርጡ ሀብታቸው ይጨምራል። ሰላም ነው ሲያዩት፣ ሰላም ነው። ልጆቻቸው እያደጉ ነው። ሚስታቸው አታውቅም። በቃ ሰላም ነው። እግዚአብሔርም የተስማማ ይመስልሻል። ከሚያደርጉት ነገር ጋር እግዚአብሔር የተስማማ ይመስላቸዋል። አንድ ቀን ድንገት ትሰበራለህ፣ ፈውስ የለውም። አንዱ ምን አለ መሰለሽ፣ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል የሚለውን አነበበና አንድ ቀን እንዴ እኔ ሶስቴን የወደኩት አራት እድል አለኝ ገና ማለት ነው። Blessing ብዙ ብዙ ለውጥ ያመጣል። አሁን በምሳሌዎች አስረዳሻለሁ። አንዳንድ ቤት ትገቢያለሽ። በጣም ትልቅ ቤት ነው። በውድ ፈርኒቸሮች የተሞላ ነው። Wall to wall carpet ነው። ፈርኒቸሮቹ በጣም ያምራሉ። ውድ ነው። የሚያምር ቤት ነው። ገብተሽ ትቀመጪና ውጪ ውጪ ነው የሚልሽ። ውጪ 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 ሂጂ ሂጂ ነው የሚልሽ። መቀመጥ አትፈልጊም እዛ ቤት ውስጥ፣ መውጣት ነው የምትፈልጊው። እና ይጨንቅሻል፣ ጭንቅ ይልሻል። እኔ ገጥሞኝ ያውቃል እንደዚህ አይነት ቤቶች እና ጭንቅ ይላል። አንዳንድ ቤት ደግሞ ትገቢያለሽ። እንደዛው አይነት ቤት ሊሆን ይችላል፣ ወይም ደግሞ የምስኪን ቤት ሊሆን ይችላል። ውጪ ውጪ አይልሽም። እዛ ቁጭ ማለት ትፈልጊያለሽ። ደስ ይላል። ደስ የሚል ነገር አለው ቤት ውስጥ በጣም ደስ ይላል። ሻይ ያፈሉልሻል። እዚኛው ቤት ሻይ ሲያፈሉልሽ ሻዩን ትቀምሺውና ምንድን ነው ትያለሽ። ይሄ በምንድን ነው ያፈላችሁት? አይ ያው ከሱቅ የተገዛ ሻይ ቅጠል ነው። ምን ጨመራችሁበት? የተለመደ ቅመም ነው የጨመረ፣ ምንም ነገር የለውም። ምንድን ነው ታዲያ? የተለየ ነው ሻዩ። ልዩነቱም መሰለሽ እዛ ቤት በረከት የለም፣ እዚህ ቤት በረከት አለ። እዚህኛው ቤት በረከት አለ። ለረዥም ጊዜ ልትቋቋሙት ትችላላችሁ። አንድ ቀን ግን ትሸነፋላችሁ። መጥፎ ጓደኝነት። Boyfriend ለምን አትይዥም? አንቺ ፋራ ነሽ እንዴ? እንዲሁ ሰው ሁሉ boyfriend አለው፣ ለምን አንቺ boyfriend አትይዥም ትልሻለች ጓደኛሽ። አትስሚያት፣ በፍጹም አትስሚያት። ጊዜው አይደለም boyfriend የምትይዥበት።
እችን ለምን drug ኳን ለምን አትሞክራትም? ሲጋራ taste አታረገውም? አንዱ vape የሚባል ነገር መጥቷል አይደለም? አንድ ትምህርት ቤት ሰምቻለሁ ተደብቀው ሲያጨሱ። እችን ለምን taste አታረጋትም? እችን ለምን መጥፎ ተጽዕኖ የሚያሳድሩባችሁን ጓደኞች ተለዩ። ኢትዮጵያኖች ካከበርካቸው፣ ትሁት ከሆንክላቸው፣ ኑሯቸውን አብረሃቸው ከኖርክ ይወዱሃል፣ ያከብሩሃል። ልዘንጥብህ ካልከው፣ በቃ እኔ ትልቅ ነኝ ካልከው፣ እኔ አዋቂ ነኝ፣ በቃ እኔ ትልቅ ነኝ፣ እኔ ሀብታም ነኝ ምናምን ካልከው እንደዚህ ነው አሽቀንጥሮ የሚጥልህ። ስትመጣ ቴሌቪዥን ላይ ያጠፋሃል።
ዩቲዩብ ላይ unsubscribe።
Unsubscribe አይሁን አሳልፈው ነው የሚለው። ምን እንትን ነው ይሄ? Passive የሆነ active የሆነ passive aggressive reaction አለ። አብረሃቸው ኑር፣ ወገኖች ናቸው። የሚኖሩትን ኑሮ ኑር፣ የሚበሉትን ምግብ ብላ፣ ትሁት ሁንላቸው፣ ራስህን ዝቅ አድርግ፣ ውደዳቸው። አበሻ እኮ ኢትዮጵያዊ ምናምን ተንኮሉ ምናምን አትበላቸው። አንተ ከነሱ አንዱ ነህ። ስለዚህ ይህን በማድረግ አብረሃቸው ስትኖር ያከብሩሃል። እኔ ድሮ ስሜን አልወደውም ነበር ወዳጄ ነው የሚለውን። ምን አሁን ዘናጭ ስም ቢሰጡኝ እስቲ ምን አለ አሁን ድሮ ስም ወዳጄ ነው ብለህ ሰጠኝ። ከዛ በኋላ መጽሐፍ ቅዱስ ምናምን ማንበብ መንፈሳዊ ነገር ጋር ስመጣ እግዚአብሔር አብርሃምን ወዳጄ እንዳለው አነበብኩ። ወዳጄ አንተ ወዳጄ ነህ እንዳለው ሰማሁ፣ አነበብኩኝ። ከዛ ኧረ በጣም አሪፍ ስም ነው ብዬ ተቀበልኩት። ወዳጄ ነህ። መሐረነ ደግሞ መሰለሽ አያቶቼ ልጆች ተደጋጋሚ ሞተውባቸዋል እና የኔ አባት ሲወለድ አቤቱ ማረን መሐረነ ክርስቶስ ብለው ነው እሱ እንደው መሐረነ ያሉት። እና ስም important ነው። ይሄ አቤት ግን ስኬት ምንድን ነው? አሁን የኔን definition ልንገርሽ። Success ወደዛ point ስለሚወስደን ነው። ስኬት ለእኔ አንደኛ ሰው ከሰሪው ጋር ሰላም ሲሆን፣ ከሰሪው ጋር፣ ከፈጣሪው ጋር፣ ከአምላኩ ጋር ሰላም ሲሆን፣ ከሰሪው ጋር ከአምላኩ ጋር ብቻ ሳይሆን ደግሞ ከራሱ ጋር ሰላም ሲሆን፣ ከራሱ ጋር ራሱን ተቀብሎ፣ ማንነቱን ተቀብሎ፣ ራሱን enjoy እያደረገ፣ ከማንም ሰው ጋር ራሱን ሳያነጻጽር፣ ሳይቀና፣ ሳይመቀኝ፣ እኔ ይሄ ነኝ፣ አሁን ያለኝ ይበቃኛል፣ ከዛ ደግሞ ይጨመርልኛል ብሎ ራሱን በ self acceptance፣ በ self confidence፣ ለራሱ self ክብር ሰጥቶ ሲኖር ስኬት ነው። ከዛ ደግሞ በዙሪያው ካሉ ሰዎች ጋር በ social intelligence አብሮ መኖር ሲችል ስኬት ነው። ያኛውን ብቻ ግን ካደረግን እንዳልኩሽ እነዛ ስኬታማ ሰዎች ናቸው። ድርጅት ያላቸው ሰዎች ስኬታሞች ናቸው። በጣም ብዙ ሀብት ያፈሩ ሰዎች ስኬታማ ሰዎች ናቸው። ስለሆነላቸው ደስ ይለናል። ግን አንድ ሰው ይሄ ከሰሪው ጋር ሰላም መሆኑ፣ ከራሱ ጋር ሰላም መሆኑ፣ ከማህበረሰብ ጋር ሰላም መሆኑ ለእኔ አንድ ስኬት ነው። ይህ ብቻውን ስኬት ነው። ከዛ በሁለተኛ ደረጃ የሚኖርበትን purpose አውቋል ወይ? የሚኖርበት purpose አለው ወይ? ለምንድን ነው የምትኖረው ተብሎ ሲጠየቅ እኔ የምኖረው ለዚህ ነው ማለት ይችላል ወይ? ያንም ማለት ከቻለ፣ purpose ካለው፣ የሚኖርለት ዓላማ ካለው successful ነው፣ ስኬታማ ነው። ያሰበው ቦታ ላይ ላይደርስ ይችላል። ጎሎች ይኖሩታል፣ እዛ ጋር ጎሎች ይኖሩታል። ግን መንገዱን ስለያዘው፣ በመንገድ ላይ ስለሆነ፣ purpose ኡን ስለሚያውቅ ስኬታማ ነው። የራሱን ችሎ ራሱን ማስተዳደር መቻሉ ራሱ ስኬት ነው። አሁን እኛ ሰፈር እንደዚህ ቡና የምታፈላ ሴት አለች። እኛ ቢሮ አካባቢ ቡና ታፈላለች። ጠዋት ትመጣና እዛ አካባቢ ላሉ ሰዎች ፓስቲ ምናምን ሻይ ምናምን ትላለች። ከዛ ምሳ ሰዓት ላይ ቡና ታፈላለች። ጽድት ያለች ነች። ቤቷ ትሄዳለች። የቤት ኪራይዋን ትከፍላለች። ልጆቿን ትምህርት ቤት ትልካለች። የልጆቿን ትምህርት ቤት ትከፍላለች። ስኬታማ ነች አይደለችም? ስኬታማ ነች። ለምን? ለምትኖርለት ዓላማ የራሷን ኑሮ አሸንፋ ልጆቿን አስተምራ እየኖረች ነው። እቺ ሴት ስኬታማ ነች። እዛ ጋር ጎሚስታ የሚሰራው፣ ጎማ የሚደበድበው ልጅ ቱት አድርጎ ጎማ ደብድቦ የጎማችንን አየር ለክቶ ምናምን፣ ከዛ በምሳ ሰዓት ገብቶ ምሳውን በልቶ ብር ሰርቶ ሄዶ ቤት ኪራዩን ከፍሎ survive እያደረገ ምናልባት ቤተሰቡንም እናቱንም እየረዳ ይኖራል። ይሄ ልጅ ስኬታማ እንደሆነ ልንነግረው ይገባል። ሰዎች ሊለወጡ ይችላሉ። ወንድሜ ቢሆን፣ እህት ብትሆን፣ ጓደኛ ቢሆን፣ ማን ቢሆን፣ ልጅ ብትሆን ሊለወጡ ይችላሉ። አጠፋለሁ።
አንድ ጊዜ ይቅርታ ያደርግልኛል አንድ ሰው፣ ደግሜ ሳጠፋ እንዴ አላበዛውም እንዴ፣ ባለፈው እንዲያጠፋ ይቅርታ አደረግኩለት እንደገና ደግሞ ይልሻል ሰው። እሱ ግን ፈጣሪ ይቅር ይልሻል፣ አሁንም ይቅር ይልሻል፣ አሁንም ይቅር ይልሻል። ማቆሚያ የለውም። አንድ ሰው ተቸግሮ መልካም ያደርግለታል፣ መልካም አደረገላት። ከዛ መልካም ካደረገላት በኋላ እንደገና ተቸግራ አገኛት። አይ እኔ እንግዲህ ባለፈው ተቸግራ መልካም አድርጌላታለሁ፣ እኔ ስንቴ እረዳታለሁ፣ እኔ ስንት ጊዜ ነው ማግዛት እሷን ይላል ሰው። እግዚአብሔርስ አሁንም ይደርስልሻል፣ አሁንም ያደርግልሻል፣ አሁንም ያደርግልሻል። ሰጥቶሽ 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 የማይበቃው እንደ እግዚአብሔር ያለ ማንም የለም። ይቅር ብሎሽ ይቅርታ አድርጎ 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 መጨረሻ እንደሌለው እንደ እግዚአብሔር ያለ ማንም የለም። መልካም አድርጎ የማይሰለቸው እንደ እግዚአብሔር ያለ የለም። ለሙስሊም አዳማጮቻችን ደግሞ እንደ አላህ ያለ የለም። ትዳር የምትፈልግ ሴት አለች። ትዳር ነው የምትፈልገው። ጥሩ አደረገች መፈለጉ፣ ግን ከ boyfriend ጋር ነች። ከ boyfriend ጋር እየወጣች ነው፣ ወይም ከተለያዩ ወንዶች ጋር እየወጣች ነው። ግን ማግባት ትፈልጋለች። ማግባት ትፈልጋለች። አጽጂው። የምን boyfriend ነው? መጸዳት አለበት። ከተለያዩ ህይወታችን መጸዳት አለበት። እኛ ጋር በረከት እንዳይመጣ የሚከለክሉ ነገሮች አሉ። ፍቅር፣ አንዳንዱን ነገር እኛ ነን የከለከልነው። አንዳንዱን ጸሎታችን ራሳችን የከለከልነው። አልቀደስ ብለን፣ አስቸጋሪ ሆነን፣ ወሬኞች ሆነን፣ አሉባልተኞች ሆነን፣ ከዛ የማይገባ relationship ውስጥ እየገባን፣ ሱስ ውስጥ እየገባን ህይወታችንን አቆሽሸን በረከት እንጠብቃለን። መብራትህን አብራና ቤትህን ጠረገው፣ ይጠረግ። ስልክህ ይጠረግ። ስልክ ውስጥ ቆሻሻዎች አሉ፣ ይጠረግ። እንዳይመጣ ይከለክላል። የማያስፈልጉ ነገሮች ስልካችን ውስጥ አሉ። ጥርግ ስልክህ ይጠረግ፣ ላፕቶፕህ ይጠረግ፣ iPad ህ ይጠረግ፣ ቤትህ ይጠረግ፣ አእምሮህ ይጠረግ፣ ይጸዳ። ለማግኘት ነው ያቺ የጠፋችብን ነገር ለማግኘት። ወሬ፣ ሐሜት፣ ጥላቻ፣ ዝሙት፣ እርኩሰት፣ ዝም ብሎ የማይሆን ነገር ውስጥ መግባት scholarship ህን ይከለክላል፣ ገንዘብህን ይከለክላል፣ ትዳርሽን ይከለክላል። እና አጽዱት። ባለፈው አእምሮ ብለናል። አሁን ደግሞ ዛሬ ህይወታችሁ በሙሉ ይጽዳ ከእንደዚህ አይነት ነገሮች። ከእሱ blessing የምትፈልጉ ከሆነ life ውስጥ ጽናት ያስፈልጋል። አሁን እዛ ትፈልጋለች፣ ስታጣ እዛ ጋር ትፈልጋለች፣ ስታጣ እዛ ጋር ትፈልጋለች፣ እዛ ጋር ትፈልጋለች። Persistence ያስፈልጋል። ወጣቶችም ሌሎችም በቀላሉ give up የሚያደርጉ ከሆነ ይሸነፋሉ። በቀላሉ give up ማድረግ የለባቸውም። Persist ማድረግ፣ መጽናት፣ perseverance ያስፈልጋል። ለምን? እሱ የራሱ time አለው፣ timing አለው። ነገሮችን የሚያደርግበት ጊዜ አለው። መጠበቅ ያስፈልጋል፣ መጽናት ያስፈልጋል። እና አጥብቆ መፈለግ፣ በእምነት አጥብቆ መፈለግ ያስፈልጋል። ከዛ ማመን፣ ውስጣችን እርግጠኛ መሆን፣ positive መሆን። አሁን እኛ psychology ንም theology ንም የምናወራና positive ነገር positive ሆኖ አምኖ ደግሞ መጠበቅ ያስፈልጋል። ጽናት፣ መብራቱን ማብራት፣ ከእሱ ጋር ማስተካከል፣ ቆሻሻውን ማስወገድ፣ በጽናት መፈለግ፣ መጠበቅ ያስፈልጋል። እና በጣም የሚገርም ነው ይሄ። ሰዎች የዘገየባቸው ነገር ይመጣል። እነዚህ ነገሮች ካረጉ የዘገየባቸው ነገር ይመጣል። የነበራቸው ያጡት ነገር ይመለስላቸዋል። ምርኮ ነው የሚባለው። ምርኮ ይመለስላቸዋል። በቃ ስድብ የሆነባቸው ነገር ይወገድላቸዋል። ግን እነዚህ ማድረግ አለባቸው። Have good relationship and fellowship with the Creator። ቤቱ ህይወታችሁ ከምን የማያስፈልግ ነገር ይጸዳ። በጽናት ጠብቁ፣ በጽናት ቆዩ፣ ፈልጉት፣ አጥብቃችሁ ፈልጉት። ከዛ በኋላ የሚፈልጉት ነገር ይመጣል። መፈልጋት ወሳኝ የሆነች፣ በህይወታቸው ወሳኝ የሆነች ነገር ትኖራለች። የሚፈልጓት ቪዛ ትሆናለች፣ ትዳር ይሆናል፣ ልጅ ይሆናል፣ ቢዝነስ ይሆናል፣ ሹመት ይሆናል። በህይወታቸው desperate ሆነው የሚፈልጓት ነገር አለች። እንደዚች ይሆናል። ግን እነዚህ ማድረግ አለባቸው። አንተ በራስህ እንደው በቃ እንደ አምላክ ነኝ ብለህ፣ አምላክ የለም ብለህ እየተጎማለልክ፣ እግዚአብሔር በፈጠረው ምድር ላይ፣ የእሱ በሆነ ሰማይና ምድር ላይ እንደ እየተጎማለለ፣ የለም እሱ እባክህ ምናምን እኔ አልፈልግም እያለ እዚህ ምድር ላይ ይፈልግ፣ የእሱ ነው። Everything የእሱ ነው። የእሱ ያልሆነ ነገር የለም። እና አጥብቀው የሚፈልጓት ነገር ያገኟታል። በጣም የሚገርመኝ ቃል አለ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁ በእርሱ ላይ ጣሉት ይላል። ለምን እጨነቃለሁ ታዲያ?
ለማን ብዬ ነው የምጨነቀው? የሚያስጨንቅ ነገር አለ አለ። ይህ ዓለም ያስጨንቃል፣ በደንብ ነው የሚያስጨንቅ። እሱ ግን ምን ብሏል? እኔ ላይ ጣሉት አለ። እኔ ላይ ጣሉት ካለ እኔ ለምን እጨነቃለሁ? ወስድና ቁጭ አደርጋለሁ። ለዚህ ነው ባለፈው የአእምሮ ጤና በእምነት ካለሽ ለአእምሮ ጤና ጥሩ ነው ያልነው። ምክንያቱም ሲጨንቀኝ ወስጄ የምነግረው አለ። ወስጄ የሚያስጨንቃችሁን በእርሱ ላይ ጣሉት ተብሏል፣ እጥለዋለሁ። እረፉ ደግሞ ብሏል። እረፉ እኔ አምላክ እንደሆንኩኝ እወቁ ብሏል። ታዲያ ለምን አላርፍ? አንድ ሰው ምን አለ መሰለሽ፣ እስራኤልን የሚጠብቅ አይተኛም አያንቀላፋም የሚለውን አነበብኩኝ አለ። ታዲያ ለምን ሁለታችንም እንቅልፍ እናጣለን ብዬ እኔ ለጥ አልኩኝ አለ። ያንን ቃል ታዲያስ እና እረፉ እኔ አምላክ እንደሆንኩኝ እወቁ ካለ ለምን እጨነቃለሁ? ምንም ተጨንቀሽ በቁመትሽ ላይ መጨመር አትችይም። አንዱን ፀጉር ነገ ለቀኑ ክፋቱ ይበቃዋል ይላል። ነገ የራሱን ችግር ይዞ ይመጣልና take it easy ተብለናል። ጣዩ እረፉ ተብሏል። የመጨረሻ "For I know the plans that I have for you" ይላል። እንዴት ነው የሚያደርገው ታዲያ? በምን መንገድ ያደርገዋል? እንዴት ያደርገዋል ብለሽ ደግሞ ስትጠይቂ "For I know the plans that I have for you" እንዴት እንደሚያደርገው ደግሞ ያውቃል። ስለዚህ መብራቱ ይብራ፣ ቤቱ ይጸዳ፣ በጽናት እንፈልግ፣ እነዚህን ነገሮች እናድርግ። ሲሆን ደግሞ ጓደኛ አንቀይር፣ ክብሩን ክብር ለሚገባው ለእግዚአብሔር እንስጥ። ያንን እናድርግ። ያቺ የምትፈልጓት desperate ሆናችሁ የምትፈልጓት ነገር ግን የት ሄደች? ያቺ እሷ ነገር ግን ያቺ ወሳኝ በህይወቴ፣ አሁን ይሄ message በህይወቴ ወሳኝ ነው የምትያት ነገር ፍቅር ትሆናለች። ለእነሱም ይሆንላቸዋል። ግን እነዚህን procedure ኦች መከተል አለባቸው።
ሰው እኮ ሄደ እኔ እዚህ ቆሜ ብሎ ሰው even አንዳንድ ሰው እንደውም መጨረሻ ሰዓት ላይ ሊመጣለት ሲል የሚተላለፍ አለ ከሚያገኘው ነገር ጋር። እና አንተ personally ጠብቀህ ሰልችቶ ሄደ ማግኘት የምችለውን ነገር አጥተህ ታውቃለህ?
እኔ ከመጀመሪያው መጠበቅን ተምሬያለሁ። በደንብ መጠበቅን። ምክንያቱም ስታያቸው ሁሉም ጠብቀው ነው ያገኙትና በቅዱሱ መጽሐፍም መጠበቅን ተማርኩና ምን ገባኝ መሰለሽ? የኔ timing አለ፣ የሰማይ አምላክ የራሱ timing አለው። የኔ ጊዜና የእሱ ጊዜ አንድ ላይሆን ይችላል። እሱ ደግሞ የሚያደርገው በራሱ ጊዜ ነው፣ በእኔ ጊዜ አያደርግም። በፈለገ ብጾም ብጸልይ ብንከባለል በራሱ ጊዜ ነው የሚያደርገው። እሱ የቀጠራት ቀጠሮ አለች፣ በዛች ቀጠሮ ያደርጋል። ያንን ተምሬያለሁ። አሁን የምፈልጋቸው ነገሮች ሊኖሩ ይችላሉ፣ ግን የእሱ timing ስለገባኝ በእኔ time ላይመጣ ይችላል። አንዳንዴ የኔ ጊዜና የእሱ ጊዜ ሊገጣጠም ይችላል። አንዳንዴ ደግሞ እኔ ካሰብኩት ቀድሞ ያደርጋል። አንዳንዴ ደግሞ እኔ ካሰብኩት ዘግይቶ ያደርጋል። በጊዜ አይደራደርም። ጊዜ እሱ ነው። እሱ በፈለገው ጊዜ ነው የሚያደርገውና miss እንዳያደርጉት እኔ መጠበቅን በደንብ ተምሬያለሁ። በደንብ አስተምሮኛልና እኔ በጊዜው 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 ሲያደርግ እየተገረምኩ እየተደነቅኩ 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 ነው የኖርኩት። አሁንም በጊዜው የሚያደርጋቸው ነገሮች አሉ እና መጠበቅን ይማሩ። እሱ የራሱ timing እንዳለው ይወቁ ማለት ነው።
አመሰግናለሁ ዶክተር። እንግዲህ እንደሰማነው ምናልባት ሰው የለኝም ብላችሁ የምታስቡ ካላችሁ በእርግጥ ስለእናንተ ግድ የሚላቸው ሰዎች አሉ። ከዛም ባለፈ ደግሞ ትልቁ ነገር መለኮታዊ ጣልቃ ገብነት፣ ፈጣሪ የእናንተን ሕይወት በደንብ ያያል፣ ደግሞም ይሰራል። ስለዚህ ተስፋ የቆረጣችሁ ሰዎች፣ ሰው የለኝም የሚደርስልኝ የለኝም ብላችሁ የምታስቡ ካላችሁ ሰውን ብቻ አይደለም፣ ትልቁ universe ን የፈጠረ ፈጣሪ ከእናንተ ጋር መሆኑን አጽንኦት ሰጥተን መናገር እንፈልጋለን።
እኛ እንዳንሆን ከሚያደርጉን ነገሮች፣ miserable ከሚያደርጉን ነገሮች አንዱ ውድድር ነው። ራሳችንን ከሌሎች ሰዎች ጋር ማስተያየት፣ ማወዳደር ነው። ምሳሌ ልስጥሽ። አንዲት ሴት አለች። ቤቷ ቆንጆ ነው። ትንሽዬ ቲቪ አላት፣ ሶፋ አላት፣ ፍሪጅ አላት። ጥሩ ኑሮ ትኖራለች ከባሏ ከልጆቿ ጋር ደስተኛ ሆና ነው የምትኖረው። ትንሽዬም መኪና አላቸው። ግን አንድ ቀን ራት ይጋበዛሉ ሌላ ቤት እና ራት ተጋብዘው ሲሄዱ እዛም ያሉት ባልና ሚስት ናቸው። ቤቱ በጣም ትልቅ ነው የተጋበዙበት ቤት እና ስትገባ ስታየው የሶፋው ትልቅነት፣ ለዛውም አንድ ሶፋ አይደለም፣ አንዱ ሶፋ እዚህ ጋር፣ አንዱ እዛ ጋር፣ አንዱ እዛ ጋር፣ dining table ኡ ረዥም ወንበሮች ደግሞ ያሉት ረዥም ጠረጴዛ፣ ቴሌቪዥኑ ግድግዳውን የሞላ፣ ወደ kitchen ወስዳ ስታሳያት ሁለት ፍሪጅ አለ፣ ነጭ ካቢኔት፣ በጣም የሚያምር kitchen፣ መኝታ ቤት ወስዳ ስታሳያት አራት አምስት ሰው የሚያስተኛ አልጋ እና cabinet፣ walking cabinet፣ ይሄ ገብተሽ በር ገብተሽ ያለው ልብስ መደርደሪያ አለ አይደለም? እንደዛ ተደርድሮ ልብሱ፣ የጫማው ብዛት። ግቢ ውስጥ ስትመለከት አንድ V8 ቆሟል፣ አንድ Range Rover ቆሟል፣ አንድ ደግሞ ትንሽ መርሰዲስ አለች። ይህን ሁሉ ታያለች። ድግሱ ይቀርባል፣ ምግቡ ይቀርባል። ያንን ሁሉ አይታ በልታ ደስ ብሏት ወደ ቤቷ ትሄዳለች። ቤቷ ስትሄድ ራሷን ከሌላ ሰው ጋር የምታወዳድር ሴት ከሆነች ምን ትሆናለች? ይከፋታል። በጣም ይከፋታል። የእነሱን ኑሮ አይታ ወደ ራሷ ኑሮ ስትመለከት ይከፋታል። ራሷን የማታወዳድር ሴት ከሆነች ግን ከባሏ ቤታቸው ሲያምር፣ ሳሎናቸው ሲያምር፣ ደግሞ ያ ሁሉ መኪና ምን ይሰራል ምናምን ብላ ቀልዳ የራሷን ኑሮ ትቀጥላለች። በደስታ በተሰጣት ኑሮ በደስታ ትኖራለች። ከፈጣሪ ጋር መስማማት ሲያቅታቸው ፈጣሪን ያኮረፉ ሰዎች በጣም ከባድ ኑሮ ነው የሚኖሩት። በጣም ከባድ። ወዴት ይሄዳሉ? ዳዊት እኮ ብሎ ወደ ሰማይ ብሄድ በዛ አለ፣ ወደ ታች ብወርድ እዚህ አለ፣ በሁሉ ጋር አለ። የት ትሄጃለሽ ከእሱ ጋር ተጣልተሽ? ከእሱ ጋር ይኳረፉና በተለያየ ምክንያት እሱን ይቀየሙና ከእሱ ጋር ያላቸው relationship ደግሞ ይበላሽና ሀዘንተኛ ሆነው ይኖራሉ። ይኖራል። በህይወታችን brief ለሆኑ ወራት ለተወሰነ ጊዜ የምንቀየምበት የምናኮርፍበት ጊዜ አለ።
ከእግዚአብሔር ጋር? አዎ፣ እውነት ነው።
ሌላ ደግሞ ስኬትን ማጣት፣ ስኬት ማጣት። ይለፋሉ፣ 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 successful ለመሆን ይሞክራሉ፣ ይሞክራሉ፣ አልሆናለኝ ሲሉ በቃ አልሳካ ደፋ ቀና ብለው ወጥተው ገብተው ወድቀው ተነስተው ታግለው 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 ኑሮን ማሸነፍ ሲያቅታቸው፣ ለውጥ ማምጣት ሲያቅታቸው እነሱ ደግሞ የውስጥ ልብስ ጥቁር ልብስ ይለብሳሉ። ራሳችሁ ላይ ስሩ። በቃ improve your character, improve your personality። ራሳችሁን update አድርጉ፣ አንብቡ፣ ትችላላችሁ፣ አንብቡ፣ ራሳችሁን አሳድጉ፣ ራሳችሁን update አድርጉ። ምን ይባላል መሰላችሁ? አሁን ያነሳነው attitude ነው አይደለም? Aptitude የምትወጡበትን altitude ከፍታ፣ የምትወጡበትን altitude ከፍታውን የሚወስነው aptitude ኣችሁ አይደለም። Aptitude ብቃት ነው። የምትወጡበትን ከፍታ የሚወስነው፣ የምትወጡበትን altitude የሚወስነው aptitude ኣችሁ ሳይሆን attitude ኣችሁ ነው። ሶስቱን ቃላት አስቡት። Altitude፣ aptitude፣ attitude። የምትወጡበትን ከፍታ የሚወስነው፣ altitude ኡን የሚወስነው aptitude ኣችሁ ሳይሆን attitude ኣችሁ ነው፣ አመለካከታችሁ ነው። Positive thinkers ከሆናችሁ ሰዎች ይወዷችኋል፣ ስራ ይሰጧችኋል፣ ከእናንተ ጋር መዋል ይፈልጋሉ። Character ኣችሁ ቆንጆ ነው፣ ለስራ ትመቻላችሁ፣ positive ናችሁ፣ ደስ ትላላችሁ። ስለዚህ በስራው ዓለም successful ለመሆን፣ ተወዳጅ ለመሆን ይጠቅማችኋል። Attitude ኣችሁ፣ mindset ኣችሁ ማለት ነውና ራሳችሁ ላይ ስሩ፣ altitude ኡ ላይ ውጡ። ከፍታው ላይ ደግሞ የሚያቆያችሁ character ኣችሁ ነው። ስለዚህ attitude ኣችሁ ላይ ስሩ። እዚህ ጋር ከተቀየረ ሁሉ ነገር ይቀየራል። የሚኖርበትን purpose አውቋል ወይ? የሚኖርበት purpose አለው ወይ? ለምንድን ነው የምትኖረው ተብሎ ሲጠየቅ እኔ የምኖረው ለዚህ ነው ማለት ይችላል ወይ? ያንም ማለት ከቻለ፣ purpose ካለው፣ የሚኖርለት ዓላማ ካለው successful ነው፣ ስኬታማ ነው። ያሰበው ቦታ ላይ ላይደርስ ይችላል። ጎሎች ይኖሩታል፣ እዛ ጋር ጎሎች ይኖሩታል። ግን መንገዱን ስለያዘው፣ በመንገድ ላይ ስለሆነ፣ purpose ኡን ስለሚያውቅ ስኬታማ ነው። የራሱን ችሎ ራሱን ማስተዳደር መቻሉ ራሱ ስኬት ነው። ስኬታማ ነህ፣ ይጨመርልሃል፣ መጨመር ትችላለህ። ግን ስኬታማ ለመባል የግድ የራስህ ድርጅት ኖሮ ሀብታም ሆነ መሆን አለበት። ስለዚህ ስኬት የሚለውን ነገር redefine መደረግ አለብን። የራሳቸው ድርጅት ስላልከፈቱ፣ ብዙ ሚሊዮን ብር ባንክ ስላላስቀመጡ እኔ ስኬታማ አይደለሁም ብለው ማሰብ የለባቸው። ዓላማ እስካላቸው ድረስ ስኬታማ ናቸው ማለት ነው። 61% ካንሰር፣ ከ60 በላይ እንበለው፣ 60% ካንሰር directly ከቂም ጋር የተያያዘ ነው። እንደዛ ስለሆነ አሁን የካንሰር treatment ላይ ምን አመጡ? ካንሰር treat የሚደረገው ኬሞቴራፒ አለ፣ radiation therapy አለ አይደለም? ልክ እንደሱ center ተዘጋጅቶ፣ counseling center ተዘጋጅቶ ካንሰር ያላቸው ሰዎች Forgiveness therapy እንዲወስዱ፣ forgive እንዲያደርጉ፣ ከካንሰሩ ቶሎ እንዲድኑ። አሁን እኔ አስብና አንድ ሰው ያብሽቆኛል፣ አናዶኛል። ያደረገኝ ነገር በጣም በቃ በጣም መጥፎ ነው። ያደረገኝ ነገር ሳሰላስለው ቂሙን ምናምን አስባለሁ፣ ግን እኔ ላይ ሊያመጣብኝ የሚችለውን ነገር አስባለሁ። ይህንን ሰው ይቅር ብለው ይሻላል ወይስ እኔ ይሄን ሁሉ ችግር ብጋፈጥ ይሻላል? ስለዚህ I choose ይቅርታ፣ ይቅር ብሎ ለመተው መወሰን ውሳኔ ነው። ስለዚህ ትወስናለህ። ከዛ በኋላ method ኡን የጠየከኝ specifically በጣም ጥሩ ጥያቄ ነው። የምታደርገው ነገር ምንድን ነው? ሰውየው ካለ፣ የምታገኘው ከሆነ እንዲህ አድርገኸኛል፣ ግን I forgive you በለው፣ ንገረው በቃላት፣ በድለኸኛል፣ ይቅር ብያለሁ።
በድለኸኛል፣ ይቅር ብያለሁ።
ሁለተኛው ዘዴ ደብዳቤ ትጽፍለታለህ። ሩቅም ከሆነ ካንተ መውጣት አለበት ይቅር ብዬሃለው የሚለው ወይ በንግግር ወይ በቃላት መውጣት አለበት። ከዚህ ደብዳቤ ትጽፍለትና ትልክለታለህ። I forgive you፣ ይቅር ብዬሃለሁ ትለዋለህ። ወይም ደግሞ ሰውየው በህይወት ላይኖር ይችላል። ለምሳሌ አንዳንዶች ያሳደጋቸው አባታቸው ላይ ቂም ይኖራል፣ ወይም ከሞተ ሰው ላይ ቂም ይኖራቸዋል። ስለዚህ ምን ያደርጋሉ? ማያገኙትም ከሆነ፣ በህይወትም የሌለ ከሆነ ደብዳቤውን ትጽፈውና ታቃጥለዋለህ።
ያ ማለት
ከኔ ውስጥ ወጥቷል።
ስለዚህ አንዳንዴ መቃብሬ ላይ እንዳትቆም መቃብሬ ላይ አልቆምም የሚል ነገር አለ። ሰው የለም ማለት ነው።
እሱ በጣም በጣም እኮ ከባድ ነው። እንደዛ የሚሉት ሰዎች እኮ ውስጥ እኮ እየሞቱ ነው ያሉት። ኦፕራ ዊንፍሬ፣ ኦፕራ ዊንፍሬ ጥቁር ነች። የተባለችው ምንድን ነው? ቴሌቪዥን ላይ ትሰራ ነበር። እንደዚህ እንደ አባይ ቲቪ ዜና ታነብ ነበር። እዛ አንድ ቀን አለቆቿ ጠሯትና "You know what?" አሏት፣ "ኦፕራ፣ you are unfit for television" አሏት። አትሆኝም አሏት። "You are unfit for television" ቃሉ የተጠቀሙበት ይሄንን ነው። ስለዚህ አሁን ከዜና አንባቢነት እናወርድሽና አንድ የማይታይ ፕሮግራም አለ፣ prime time ላይ የማይታይ የሆነ ፕሮግራም አለ፣ talk show ነገር፣ እሱን ትሰሪያለሽ። አይታይም፣ important አይደለም ፕሮግራሙ። ምክንያቱም አንቺ ለቲቪ አትሆኝም አሏት። ያው እንግዲህ መልኳንም ምኑንም አትሆኝም፣ ለቴሌቪዥን አትሆኝም አሏት። ከዛ በኋላ ኦፕራ ቺካጎ ሄደች። ከዛ የራሷን ፕሮግራም ጀመረች። ምን ይባላል መሰለሽ? Oprahfication of television ይባላል። ለወጠችው። ለምንድን ነው? ስለ ራሷ ውፍረት ታወራለች። ቲቪ ላይ ቀርባ፣ ያልተለመደ ነው። ስለ ጥቁርነቷ ታወራለች። ስለ fail ስላደረገችባቸው relationship ኦች ታወራለች። እዛ ቴሌቪዥንን ለወጠችው ተባለ ኦፕራ። ከዛ ደግሞ ቆየና በጣም popular ስትሆን Oprah effect የሚባል መጣ። Oprah effect ማለት ምንድነው? ፖለቲካው ላይ ተጽዕኖ አላት። እሷ አቅርባ እንትን ያደረገችው ሰው፣ አሁን ኦባማን አቅርባው ነበር ፕሬዚደንት ከመሆኑ በፊት፣ ይሳካለታል። እሷ መጽሐፍ አንብባ ይሄ መጽሐፍ ጥሩ ነው ካለች መጽሐፉ in millions ይሸጣል። Oprah effect ይባላል። እቺ ሴት አሁን ምን ተባለች መሰለሽ? ኦፕራ ዊንፍሪ ኔትወርክ የሚባል ሚዲያ አላት። አንደኛ ነው። O Magazine የሚባል አላት። ከዛ ከሁሉም የሚገርመኝ ልንገርሽ፣ the most powerful and influential woman in the world ተብላለች። The most powerful and influential woman in the world ተብላለች። በጥቁር ሕዝብ ታሪክ፣ በጥቁር አሜሪካኖች ታሪክ ከሷ በፊትም ማንም አልነበረም፣ ከሷ በኋላም ማንም የለም። የመጨረሻዋ ከጥቁር አሜሪካን ሴቶች የመጨረሻዋ ትልቅ ሴት፣ የመጨረሻዋ ባለሀብት ሴት እሷ ነች። አለቆቿ ግን ምን አሏት? ኦፕራ አንቺ ለቴሌቪዥን አትሆኝም ብለዋት ነበር። ቴሌቪዥንን እንደዚህ ተቆጣጠረችው። እንደ ኦፕራ ያለ ማንም የለም አሜሪካ ውስጥ፣ እንደሷ የሚታይ ማንም የለም። ዶክተር ፊል የሚባል አለ፣ እኔ የምወደው ዶክተር ፊልን ኦፕራ ነች ታዋቂ ያደረገችው። ዶክተር ኦዝ የሚባል አለ። ዶክተር ኦዝን ኦፕራ ነች ታዋቂ ያደረገችው። ዶክተር ፊል እሷ ፕሮግራም ላይ ይመጣል፣ አስተያየት ይሰጣል። ዶክተር ኦዝ እሷ ፕሮግራም ላይ ይመጣል፣ አስተያየት ይሰጣል። ዶክተር ፊል ሲናገር ለምን የራስህን ፕሮግራም አትጀምርም ብላለችው። ከዛ በኋላ ጀመረ፣ ታዋቂ ሆነ። በእሷ ነው የታወቀው። እና እንዲህ አይነት ታላቅነት ቦታ ላይ የደረሰች ሴት ግን አትችይም የተባለች ሴት ነች።
እኛ ሀገርም ቅዱስ ያሬድ አሁን ግዕዝ፣ እዝል፣ አራራይ ተብሎ የኢትዮጵያ እንግዲህ music፣ የኢትዮጵያ ዜማ በአጠቃላይ ከዚህ ነው የሚቀዳው። እና የእሱም ራሱ ስሰማ ምንም እንደማይችል፣ I think ተባሮ ቁጭ ብሎ ዛፍ ላይ ትል ስትወድቅ ስድስት ጊዜ ወድቃ ሰባተኛ ስትነሳ ከሱ ተምሮ ነው፣ ከትሏ example ሰጥቶ፣ I mean ከትሏ example ወስዶ ሰው ቢወድቅ ለካ ይነሳል። ስለዚህ ብሎ ከዛ ተነስቶ አሁን እንግዲህ ለኛ ለኢትዮጵያ ሙዚቃ አጠቃላይ የቤተ ክህነቱን ብቻ ሳይሆን ዓለማዊ secular የሆነው የኢትዮጵያ ሙዚቃ ቅኝቱ ራሱ ከያሬድ አልወጣምና ያሬድም እንደዛ ነው ታሪኩ።
ጥሩ ምሳሌ ነው። በጣም ጥሩ። ልባቸው የተሰበረ ሰዎች ውበት አላቸው፣ የተለየ ውበት አላቸው። ልባቸው የተሰበረ ሰዎች ተሰብሮ ውበት ብቻ ሳይሆን ኃይል አላቸው። የሆነ magnetic የሆነ power አላቸው። ህዝብን የሚስብ፣ ህዝብን የሚይዝ magnetic የሆነ power አላቸው። ይሄ ዝም ብሎ artificial እንትን አይደለም። በጣም sincere የሆነ የተለየ ነገር አላቸው። Greatness achieve ያደረጉ ሰዎችን ከተመለከትሽ አንድ ቦታ ልባቸው የተሰበረ ሰው ነው። የዛሬ 10 ዓመት ሊሆን ይችላል፣ የዛሬ 20 ዓመት ሊሆን፣ አንድ ጊዜ ሊሆን ይችላል የተሰበረው፣ ደጋግሞ ሊሆን ይችላል የተሰበረው፣ ግን ልባቸው ተሰብሯል። ልባቸው የተሰበረ ሰዎች ናቸው። የተለየ ውበት አላቸው። አንድ ጊዜ ለአንዲት ልጅ፣ ትንሽ ልጅ፣ የ3 ዓመት ልጅ ብርቱካን እልጥላታለሁ እና ብርቱካን የምልጠው ለእሷ ነው፣ ለእኔ አይደለም። ከዛ እንደዚህ እየላጥኩላት ልጬ ልሰጣት እንዲህ እየላጥኩላት እያለ ስጠኝ አለች። እየላጥኩልሽ ነው አልኳት። ከዛ ትንሽ ቆየችና ስጠኝ አለች። እየላጥኩልሽ ነው እኮ፣ ለአንቺ ነው የምልጥልሽ አልኳት። ከዛ ሶስተኛው ላይ እሪ ብላ ለቀሰች፣ ስጠኝ ብላ። እኔ ምን እያረኩ ነው? የሚበላውን ከማይበላው እየለየሁላት ነው። ልጬ የሚበላውን fruit ኡን ለይቼ ልሰጣት ነው። እሷ ልትልጠው ብትሞክር ልጣጩ ላይ ያለው ነገር አይኗ ውስጥ ይገባል፣ ያቃጥላታል፣ ያስቸግራታል፣ ልትበላውም አትችልም። ከዛ ተማርኩኝ። እኛም እኮ እንደዚህ ነን አልኩ። እግዚአብሔር በሰዓቱና በትክክለኛ ጊዜ ለይቶ ልጦ አሳምሮ ሊሰጠን ይፈልጋል። እኛ ደግሞ ከነልጣጩ ካላመጣ ለምንድን ነው የምትዘገየው? ለምንድን ለእኔ የማታረገው? እኔን አትወደኝም፣ ለእነሱ እንዲህ እያደረግክ እንላለን። ግን timing ኡ perfect ነው። ፈቃዱ perfect ነው። Timing ኡ perfect ነው። ትልቁ የሰው ልጅ ሊጸልይ የሚችለው ትልቁ ጸሎት ፈቃድህ ትሁን ነው። ሰዎች ልባቸው ይሰበራል። በተለያየ ምክንያት ልባቸው ሊሰበር ይችላል። አንዳንድ ጊዜ ያልጠበቁት ከባድ ሐዘን ይገጥማቸዋል። Loss፣ ሳያስቡት እናታቸውን ሲያጡ፣ ሳያስቡት አባታቸውን ሲያጡ ልባቸው ይሰበራል። በተለይ በተለይ እኔ ልብ ስብራት ከባባዶቹን ያየሁት ልጅ ያጡ ሰዎች ናቸው። ልጅ ያጡ ሰዎች የልብ ስብራታቸው እጅግ ከፍተኛ ነው። በጣም ነው የሚጎዱት። እርግዝና ላይ ሆነው ሊወልዱ ደርሰው እንደዚህ አይነት ነገር ሲፈጠርባቸው ልብ ይሰብራል እና ድንገተኛ ሐዘን ልብ ይሰብራል። ያልጠበቁት ሐዘን፣ አንቺ ሰውን አስታመሽ፣ ቤተሰብን አስታመሽ፣ expect አድርገሽ ከዛ ሊሆን እንደሚችል expect አድርገሽ ስትዘጋጅ ሌላ ነገር ነው። ግን ሳያስቡት በድንገት ሲሆንባቸው ግን በጣም ልብ ይሰብራል። በጣም። እና ይሄ ድንገተኛ ሐዘን ልብን ይሰብራል። ሰዎች ደግሞ አግኝተው ሲያጡ የነበራቸውን ነገር በድንገት በእሳት አደጋ overnight ነዶ ሲያገኙት፣ በመኪና አደጋ ያላቸውን ነገር ሲያጡ፣ በተለያዩ አደጋዎች አግኝተው የነበረ የተወሰነ ኑሮ የነበራቸውን ነገር lose ሲያደርጉት እሱ ልብ ይሰብራል። Even በስራውም ዓለም የነበራቸውን position secure አድርገው ይሄ ኑሮዬ ነው ስራዬ ነው ብሎ የያዙትን ነገር እሱን ሲያጡ ልባቸው ይሰበራል። አተርፍበታለሁ ብለው አስበው ተስፋ አድርገው ዕቃ ከውጭ አምጥተው ከዛ ኪሳራ ሲደርስባቸው ልባቸው ይሰበራል። የተለያየ ነገር ነው አግኝቶ ማጣት ልብን ይሰብራል። ከዛ ደግሞ rejection፣ ሰዎች reject ሲያደርጉሽ፣ ሲያድሙብሽ፣ አሁን አድመውባቸው እነሱ reject ሲያደርጓቸው፣ እነሱ circle ሰርተው ጓደኛሞች ሆነው እሷን አውጥተው ለብቻዋ ባይተዋር ሲያረጓት ልቧ ይሰበራል። ያልጠበቀችውን ያላረገችውን ነገር ሲያወሩባት፣ expect ከጓደኞቿ የማትጠብቀውን ነገር ሐሜት ስትሰማ፣ ሲጎዷት hurt ያደርጋል እና ልብ rejection ሌላው factor ነው፣ ልብ የሚሰበርበት ነው። ሌላው አምኖ መከዳት። ሰው ታምኛለሽ፣ ከዛ ያምኑና ለምሳሌ አብረው ቢዝነስ ይጀምራሉ። ከዛ ሙሉ በሙሉ ሲክዷቸው ባልተፈጠረ የቱ ጋ ነው የሰጠኸኝ፣ የቱ ጋ ነው የተስማማነው፣ መቼ እንደዚህ ተባብለን እናውቃለን ብለው ሲሉ ልብ ስብራት ያመጣል። የልብ ስብራት ያመጣል። በፍቅር ግንኙነት betray ሲደረጉ፣ ለምሳሌ ፍቅረኛሞች የሆኑና ከዛ እሱ ከሌላ ሴት ጋር ይሄድና ስለዛ ስትሰማ፣ በሌላ ሴት እንደለወጣት ስትሰማ ትጎዳለች። ልብ ስብራት የውስጥ ጉዳት ማለት ነው። ሌላ የሆነ የሚሰበር ዕቃ አለ ማለት ሳይሆን የውስጥ ጉዳት ነው። ከዛ broken hearted ትሆናለች። አልጠበቀችም፣ betray አድርጓታል። ያልጠበቀችውን ነገር አድርጎባታል። ከዛ ይጎዳታል። ወይም ደግሞ እሷም ደግሞ እንደዚሁ ከሱ የተሻለ ሰው ባለችው ሰው ለውጣው አምኗት ወደ ትዳር እንሄዳለን ብሎ ጠብቆ ተስፋ ሲያደርግ ከዛ በሌላ ሰው ለውጣው ደግሞ ስታሳየው betrayal በጣም ውስጣቸውን በጣም ይጎዳል። ብድግ ብሎ ባል ወጥቶ ትዳሩን ትቶ ወጥቶ ከዛ በኋላ ሌላ ሴት ሲያገባ ልቧ ይሰበራል። እነዚህ የውስጥ ጉዳቶች ናቸው። ድንገት ልብን የሚሰብሩ፣ broken hearted የሚያደርጉሽ፣ የሰዎችን ልብ እንክት የሚያደርጉ የሚሰብሩ የውስጥ ጉዳቶች ወይም hurt ናቸው። ምንድን ነበር ያ ሁሉ ልፋቴ? ምንድን ነበር? በቤት ላይ ቤት፣ በመኪና ላይ መኪና እንትን ለመጨመር ሌሊቱን ቁጭ ብዬ ሳድር ሁለት ሶስት ስራ፣ አሁን ውጭ ሁለት ሶስት ስራ ይሰሩ የለም፣ ሁለት ሶስት ስራ ስሰራ ንብረት ለማጠራቀም መከራዬን ሳይ ይኸው ይኸው ነው ህይወት ብለው ይቆጫሉ። ለምንድን ነው የለፋሁት ብለው ይቆጫሉ። ከዛ ሌላው አምስተኛው ራሴን አልተንከባከብኩም። አሁንም ለዚህ በሽታ ያበቃኝ እሱ ነው። Exercise አልሰራ፣ ምግቤን አላስተካከልኩ፣ ለራሴ ጊዜ አልሰጠሁ፣ ለራሴ ላይ አልሰራሁም። ለአንድ company ስለፋ ህይወቴን ሳሳልፍ ለራሴ ግን ጊዜ አልሰጠሁም፣ ራሴን አልተንከባከብኩም የሚል ነው። ስድስተኛው ጸጸታቸው ሰዎችን አልረዳሁም። ሰዎችን መርዳት እችል ነበር፣ ቢያንስ የተወሰኑ ነገሮችን ማድረግ የምችል ነበር፣ አቅም ነበረኝ ለመርዳት፣ ግን አልረዳሁም። ዘመዶቼን አልረዳኋቸው፣ ጓደኞቼን አልረዳኋቸው። I was selfish ነበርኩኝ፣ selfish ነበርኩኝ፣ አልረዳሁም የሚል ነው። ሰባተኛው ጸጸታቸው በቂም ለምንድን ነው የኖርኩት? ቂም ይዤ ነው እኮ የኖርኩት፣ ይቅርታ ማድረግ አልችልም ነበረ። የምጠላቸው ሰዎች ነበሩ፣ የምናደድባቸው ሰዎች ነበሩ። All my life በቂም በጥላቻ ነው የኖርኩት። እንደዚህ ሊያልፍ የአንድ ወር ነው የቀረኝ፣ ግን አንድ ወር ሊቀር እንደዚህ ልሆን ህይወቴ እንደዚህ ሊያልቅ ቂም ይዤ ጥላቻ ይዤ ነው ያሳለፍኩት የሚል ጸጸት ነው። Regrets ናቸው እነዚህ ትላልቅ regrets። ስምንተኛው መጽሐፍቶች ማንበብ የምፈልጋቸውን መጽሐፍቶች ጊዜ ሰጥቼ አላነበብኩም ወይም ደግሞ መጽሐፍ አልጻፍኩም የሚል ጸጸት ነው። እዛ የተጠና ነው የምነግርሽ። ከዛ ዘጠነኛው የኖርኩት ለሰው expectation የኖርኩት፣ ለ vision አይደለም የኖርኩት፣ ለህይወት ጥሪ አይደለም የኖርኩት። የሰዎችን expectation ለማሟላት፣ ሰዎች ከኔ የሚጠብቁትን ለማሟላት ነው እንጂ የኖርኩት ለጥሪ አይደለም። ዓላማ ያለው ኑሮ አይደለም የኖርኩት። ምን ነው ለዓላማ ብኖር ኖሮ የሚል ነው። የመጨረሻውና 10ኛው ጸጸት እየመጡ ሲለምኑኝ፣ ስለ እግዚአብሔር ሲነግሩኝ፣ በፈለግሽው ሃይማኖት ውሰጂው፣ አላህም በይ ያህዌም በይ፣ ግን ወደ ሃይማኖት ሰዎች ሲጋብዙኝ፣ ና ወደ ሃይማኖት እያሉ ሲጋብዙኝ፣ ነይ ወደ ሃይማኖት እያሉ ሲጋብዙኝ፣ ኩራቴ፣ በአምላክ ላይ ኩራቴ፣ ስኮራ አልፈልግም ስል፣ ስጠራ አልፈልግም ስል ስኮራ ዘመን ያለፈ ይጸጽተኛል።
ይላሉ። እነዚህ hospice ውስጥ የተሰሩ ለመሞት አንድ ወር 2 ወር የቀራቸው ሰዎች የተናገሯቸው የተጠኑ 10 ነጥቦች ነው የነገርኩሽ። ስለዚህ እኛው ምንድን ነው የምናደርገው? ከእነሱ እንማራለን። እኛ የህይወታችን መጨረሻ ላይ እንዳንጸጸት እነሱ regret እናደርጋቸዋለን፣ ጸጸቶቼ እነዚህ ናቸው ያሏቸውን ነገሮች እኛ እንገለብጥና እንኖራቸዋለን። ከዛ ህይወታችንን ሰላማዊ እናደርግበታለን ማለት ነው።
የመጀመሪያው ደስተኛ አልነበርኩም የሚለው ነው። አንዳንድ ሳይኮሎጂስቶች ራሱ "Ultimate goal of life is happiness" ይላሉ። ሰው ቢያገባ፣ ቢወልድ፣ ስራ ቢይዝ፣ መኪና ቢቀይር፣ ቤት እንትን ቢል መጨረሻ ላይ ውጤቱ ያው ደስታን ለማግኘት ነው፣ ሩጫችን ነው። እና ስለዚህ ደስተኛ አለመሆን ማለት ኑሯቸውን ራሱ በዜሮ እንደማባዛት ከሆነ የኖሩበትን ሰው ያለ ደስታ ይከብዳል።
በጣም አሁን እኛ አሁን የሚመለከቱን ሰዎችም ምን ያህል ነን ህይወታችን enjoy እያደረግን ያለ ነው? አሁን እንትኑ እንዳለ ሆኖ ነው ሀዘኑ፣ ባለፈው ሳምንት ያነሳነው ሀዘኑ፣ እንደዛ አይነት ሀዘን ሲኖር እሱ ሌላ ጊዜ ነው፣ ሌላ ነገር ነው። ግን በአጠቃላይ ግን general principle ነው የምናወራው። ምን ያህል ህይወታችን enjoy እናደርገዋለን? በየቀኑ ማን ነው ደስተኛ? ህይወቱ enjoy የሚያደርግ ማን ነው? አሁን ተመልከቺ፣ ደስተኛ ለመሆን አንዱ mindful መሆን አለብሽ። Mindfulness በጣም ያስፈልጋል። ሽሮዋን ስበላት አጣጥሜ፣ ጣዕሙን አጣጥሜ enjoy አርጊያት ነው መሆን ያለበት። እያንዳንዷን cup of coffee፣ እያንዳንዷን ቡና ስጠጣት ጣዕሟን አጣጥሜ ነው መጠጣት ያለብኝ። ስተኛ እኔ አሁን ስተኛ እንቅልፌ በጣም enjoy አድርጌ ነው የምተኛው። እኔ enjoy አደርጋለሁ በተቻለ መጠን ህይወቴ ባለኝ አቅም። You don't have to be rich ህይወትሽን enjoy ለማድረግ። ባለው ነገር በየቀኑ የህይወትን enjoy የማድረግ፣ በህይወት ደስተኛነትን መለማመድ በጣም ያስፈልጋል። ቀጠሮ ግን ከሰጠን እንዲህ ሲሆንልኝ ደስተኛ ሆናለሁ፣ መኪና ስገዛ ደስተኛ ሆናለሁ፣ አሜሪካ ስሄድ ደስተኛ ሆናለሁ፣ ሳገባ ስወልድ ደስተኛ ሆናለሁ ብለን ከጠበቅን መቼም ደስተኛ አንሆንም። ሲመጣ ያ ነገር ሲሆን ሌላ ነገር ይጎደላል። ሁል ጊዜ የጎደለ ነገር አለ። ይሄ ሲስተካከል ያ ያስተካከል ያ። ስለዚህ ውሳኔ ያስፈልጋል። አሁን እነሱ enjoy አላረኩም ብለው የሚጸጸቱ ከሆነ እኛ ምን ማድረግ አለብን? ህይወታችንን enjoy ማድረግ፣ በትናንሿ ነገር mindful ሆነን እያንዳንዷን ነገር enjoy ማድረግ እና ደስታን መፍጠር ነው ያለብን። አሁን ያልሽው ነው። ደስታ ከየትም አይመጣም፣ ወይ ከሰማይ ከእግዚአብሔር ነው የሚመጣው። I have to create it። እኔ ወስኜ ደስታን ልንፈጥረው እንችላለን። አሁን ዝም ብለን ደብሮን እንደዚህ ቁጭ ካልን አንዱ idea ያመጣል። Life enjoy ማድረግ የለመደ ለምን በቆሎ ገዝተን አንቀቅልም ይላል። ከዛ ሄዶ በቆሎ ቀቅሎ እንትን ይዝመጣል፣ እሳቱን ያስተካክላል፣ ውሃ ይጥዳል ምናምን፣ በቆሎ ቀቅሎ፣ ትኩስ በቆሎ ምናምን፣ joke እያወራልሽ እያጫወተሽ መንፈሳዊ ነገር እያወራ create ያደርገዋል። Moment ኡ ላይ ደስ የሚያሰኝ ነገር moment ታደርጊያለሽ። አለበለዚያ ዝም ብለን ደብሮን የሆነ ቀን ደስታ ይመጣል ብለን በድብርት ካሳለፍነው ዓመታቶቹ ያልፋሉ ደስተኛ ሳንሆን። ስለዚህ እንደ አዲስ እንጀምር። አሁን እንደውም ዛሬ እኔ እንድናደርግ የምፈልገው ከተመልካቾቻችን ጋር ለምን ህይወታችንን እንደ አዲስ አንጀምርም? ለምን እንደ አዲስ መኖር አንጀምርም? አሁን በእነዚህ principle ኦች ቅዱስ ቃሉ ላይ አለ፣ በዙፋኑ ላይ የተቀመጠው ሁሉንም አዲስ አደርጋለሁ አለ ይላል። በዙፋኑ ላይ የተቀመጠው ሁሉንም አዲስ አደርጋለሁ አለ ይላል። እና አዲስን ነገር አደርጋለሁ የሚልም አለ ኢሳያስ ላይ። ያኛው diamond የሚሰራው ከምድር በታች 500 ኪሎ ሜትር ጥልቀት ላይ ነው። ከዚህ እስከ ሐረር፣ ከዚህ እስከ ጎንደር ምናምን ብለሽ ገምቺው ጥልቀቱን። ታች ነው የሚሰራው። አንድ በይ እዛ ታች መሆን አለበት። ሁለተኛ አልማዝ አልማዝ ለመሆን የሚሰራበት temperature 1200 ዲግሪ ሴንቲግሬድ ነው። እንግዲህ እኛን 37 ዲግሪ ሴንቲግሬድ ነው። Room temperature 22 ዲግሪ ሴንቲግሬድ ነው። አልማዝ የሚሰራው 1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ ነው። ሶስተኛ ምን ይፈልጋል? Pressure ይፈልጋል። ከፍተኛ pressure እንዲጨምቅ መደረግ ይፈልጋል። ከዛ በዚህ ሁኔታ በዛ ጥልቀት በ1200 ዲግሪ ሴንቲግሬድ በከፍተኛ pressure ለረዥም ጊዜ መቀመጥ አለበት። ስለዚህ diamond የሆኑ ሰዎች በመከራ ውስጥ አልፈው መከራ የኳላቸው፣ ስቃይ ያሳመራቸው ሰዎች ከወጡ በኋላ በህብረተሰቡ መካከል shine ነው የሚያደርጉት፣ ያበራሉ። ጨለማ ሆኖ ምድሪቱ ላይ እነሱ shine ሲያደርጉ ታያቸዋለሽ፣ ሲያበሩ ታያቸዋለሽ። ይሄ 15 ደቂቃ fame አይደለም፣ ብልጭ ብለው የሚጠፉ አይደሉም። They're there፣ በቃ አሉ፣ ሁል ጊዜ አሉ፣ ያበራሉ፣ influential ናቸው። ሰዎች ያዩዋቸዋል፣ ለወጣቱ ምሳሌ ይሆናሉ። አልማዝ ናቸው። ኑሮ ጥያቄ የሚሆንባቸው ሰዎች አሉ። ምንድን ነው እሱ እየሆነ ያለው? እኔ ክፉ ሰው ነኝ ወይ? ወይ አምላክስ ፈጣሪ ስለማይወደኝ ነው ወይ? ጓደኞቼ እዛ ናቸው፣ እኔ እዚህ ነኝ። ስቃዩ ማብቂያ የለውም። Pressure ኡ በጣም ከባድ ነው። ደግሞ ብዙ ዓመት ነው፣ እንደዚሁ ሊያልፍ ነው ወይ ብለው የሚጠይቁ ሰዎች አሉ። እኛ መልሳችን ምንድን ነው? አይደለም፣ ያልፋል። በ volcano ትወጫለሽ፣ አንድ ቀን ቀን አለሽ፣ በ volcano ትወጫለሽ። በዚህ ሂደት ውስጥ ደግሞ አልማዝ ሆነሽ እየተሰራሽ ነው፣ process እየተደረግሽ ነው። በጣም የከበረ character፣ የከበረ personality እየተሰራ ነው። ስለዚህ endure አድርጉት። አቋራጭ እንደውም መንገድ አትፈልጉ። በዛ ውስጥ እለፉና አልማዝ ሆናችሁ ትወጣላችሁ። አይተሻቸው ሀብት ላይኖራቸው ይችላል። ቆንጆ መኪና አለ። አሁን እኛ በህብረተሰቡ ሰው የሚገምትበት የሚነዳው መኪና፣ ልብሱ እኮ የሚለብሰው ልብስ እኮ ዲዛይነር ነው፣ የምትቀባው ሽቶ፣ የምትይዘው ቦርሳ ነው የሚባለው። እነሱ እንደዛ ላይሆኑልሽ ይችላሉ፣ ግን ውድ ናቸው። ህይወት አስተምራቸው፣ ህይወት አሰልጥናቸው፣ በመከራ ተኩለው በስቃይ ተውበው የወጡ ሰዎች ካሉን ሀብታም ነን እኛ። አንዳንድ ጊዜ ሰዎች ተነስተውብሽ ሲሳደቡ ምን ሲሉ ምን ሲሉ መልስ መስጠት በጣም ቀላል ነው። መሳደብ ቀላል ነው። እንደውም የሆነ ነገራቸውን ፈልገሽ መስበርም ቀላል ነው። እነሱን ግን ታዳምጫቸውና እነሱ ይሄንን አሉ፣ እኔማ እግዚአብሔርን እፈራለሁ፣ ስለዚህ ምንም አልልም፣ just ይቅር ብለሽ ታልፊያለሽ። ይጠብቅሻል፣ protect ያደርግሻል። ያ fear of God የሚባለው ወይም fear of Allah። ከዛ ማድረግ የሌለብሽን ነገር ልታረጊ ትይና ምን ችግር አለው እንደዚህ ላረግ እችላለሁ ትያለሽ እኮ፣ ግን እሱ ያየኛል አላረገውም ትያለሽ። ያ ደግሞ ይጠብቃል፣ በረከት አለ። ህይወትሽ ለውጥ ስትፈልጊ፣ እለወጣለሁ ስትይ፣ ከፍ እላለሁኝ ስትይ፣ ወደ ተሻለ ነገር እገባለሁ ስትይ፣ ይሄ mentally ም ሊሆን ይችላል፣ በአእምሮ spiritual ም ሊሆን ይችላል፣ በስራሽም ሊሆን ይችላል፣ financial ም ሊሆን፣ እንደዚህ የሚጎትትሽ አለ life። አትነሽም የሚልሽ ነገር አለ፣ gravity አለ እና እንደዚህ ይጎትትሻል። አንቺ ህይወትን አሸንፈሽ ወደ ከፍታ ሰው ወደረሰበት ደረሰበት እደርሳለሁ ወይም ደግሞ ለእኔ ወደ ተወሰነልኝ ከፍታ እወጣለሁ ስትይ የሚጎትት gravity አለ። የአንዳንዱ gravity ሱስ ሊሆን ይችላል። የአንዳንዱ gravity depression ሊሆን ይችላል። የአንዳንዱ gravity ሰዎች ሊሆኑ ይችላሉ። ግን አትነሽም ብሎ የሚታገል ኃይል ግን አለ። ይሄን ማወቅ አለባቸው። Take off ሊያደርጉ ሲሉ፣ ወደ ከፍታቸው ወደ ተዘጋጀላቸው ከፍታ ሊወጡ ሲሉ gravity አለ፣ የሚያታግል gravity አለ እና እሱን ደግሞ መቋቋም አለባቸው። Gravity ን መቋቋም አለባቸው እና take off አሁን አማራጭ አለኝ፣ ፈጣሪ ወደወሰነልኝ ከፍታ እወጣለሁ ወይም ደግሞ ዝም ብዬ ለግሜ መሬት ለመሬት ዝም ብዬ አውሮፕላኔ መሬት ለመሬት እየነዳው አስፋልት ላይ ሊያልቅ ይችላል ህይወቴ መቼም ሳልነሳ። ግን የተመደበልን ከፍታ አለ፣ ልንወጣበት የሚገባ ከፍታ አለ። Gravity ግን እንዳለ ማወቅ፣ ምንድን ነው የሚይዘኝ የሚጎትተኝ የሚለውን ማየት ነው ማለት ነው። የታወቀበት ስለት ቤቱ ይጎዳል፣ ህይወቱ ይጎዳል፣ ትዳሩ ይበተናል። Threat ነው፣ አደጋ ነው፣ በህይወቱ ያለ አደጋ ነው። ሌሎች ግልፍተኞች አሉ። ባገኙት አጋጣሚ ለመጣላት ዝግጁ የሆኑ አሉ እና ተጣልተው ደብድበው ተሳክቶላቸው ሊሆን ይችላል። አንድ ቀን ከእነሱ የበለጠ ኃይለኛ ያጋጥማቸዋል። ወይ ይመቱና ሰው ደብድበው ይጎዳና ሰው የሞትባቸውና እስር ቤት ይገባሉ ለ20 ዓመት። Threat ነው። ስለዚህ አሁን እያንዳንዱ ሰው የሚያደርገው ምንድን ነው? በእኔ ህይወት አደጋ ሊሆኑብኝ የሚችሉ ነገሮች ምንድን ናቸው? ህይወቴን ሊጎዱ የሚችሉ ነገሮች ምንድን ናቸው ብለው ይጻፏቸው። ንዴት ያስቸግረኛል፣ corruption ውስጥ ነው ያለሁት፣ አንድ ቀን ችግር ውስጥ ልገባ እችል ይሆን፣ ጉቦ እቀበላለሁ። እነዚህን ነገሮች ይጽፋሉ። Threat አደጋዎች ናቸው ማለት ነው። በአንቺ ህይወት አደጋ አለ?
Of course።
እስቲ
እኔ አንደኛው ስልቹነት። እኔ አዳዲስ ነገር እፈልጋለሁ እና of course በተወሰነ መጠን ጥሩ ነው። የበለጠ እንድለፋ የበለጠ እንድደክም ያደርገኛል። ግን at some point ደግሞ አንዳንዴ በትዕግስት መጠበቅ ያለብኝን ነገር በቃ መሰልቸት፣ ቶሎ አዳዲስ ነገር መፈለግ፣ የሆነ ነገር ጠይቄ እምቢ ከተባልኩ እምቢ ነው በቃ ትቼ ነው፣ insist አላደርግም።
ደግመሽ አትሞክሪም።
እና አንዳንድ ጊዜ ደግሞ ያው እንደምታውቀው pressure የሚፈልግ ሰው አለ። በቃ መጨቅጨቅ፣ መለመን፣ ማንኳኳት የሚጠበቅበት ጊዜ ላይ እኔ ሄጃለሁ። ስለዚህ እሱ እንደ አደጋ ይመስለኛል።
እሺ፣ አደጋ ውስጥ ልንከተው እንችላለን፣ weakness ውስጥ ልንከተው እንችላለን። አሁን የሚቀጥለው የምናየው አደጋዎች፣ አሁን ያንቺም የተናገርሽ የኔም ተናገርኩ። Threat ኦችን አየን፣ አደጋዎቻችንን ጻፉ። እንዲጽፉ ነው የምንፈልገው ተመልካቾች። በእስክሪብቶ አደጋዎቼ ብለው እንዲጽፉ ነው የምንፈልገው። Exercise እንዲያደርጉ ነው የምንፈልገው። ሁለተኛ ድካሞቼ ምንድን ናቸው? What are my weaknesses? Weakness የምንላቸው ነገሮች ምንድን ናቸው ብለው ደግሞ ይጠይቁ። Weakness ኦቻችን ምንድን ናቸው? አሁን እኔ ያልሽው ለምሳሌ ስልቹነት እኔም ጋር አለች እሷ። ቶሎ ቶሎ በጣም ነው የሚሰለችኝ፣ በጣም ነው የሚሰለችኝ።
አንተ ታውቃለህ፣ ግን በስልቹነት ምክንያት ምናልባት ትንሽ ትዕግስት ኖሮ ብትጠብቅ የምታገኘው ነገር
በጣም በጣም ነው lose የምታደርጊው። በጣም lose ልታደርጊ ትችላለሽ። እና እሱ አለ። እና አሁን ሲያዩ ራሳቸውን ሲመረምሩ ለምሳሌ በ agreeableness ብቻቸውን ሲሰሩ በጣም ጎበዝ የሆኑ ሰዎች ከሰው ጋር አብረው መስራት ግን የሚቸገሩ አሉ። በጣም talented የሆኑ በጣም ጎበዝ የሆኑ ሰዎች ግን ከሰው ጋር ግን አብረሽ እንደዚህ ስሩ ስትያቸው ግን አይችሉም። ተስማምተው መስራት በቃ ይናቆራሉ ወይ ይጣላሉ ወይ irritable ናቸው። ስለዚህ ይሄ ድካሜ ነው ወይ ብለው እዩ። ከዛ በ emotional stability ደግሞ እናየዋለን። ነጭናጫ ነኝ ወይ? Moody ነኝ ወይ? ሰዎች moody መሆኔን ያውቃሉ። አሁን ደስተኛ ሆኜ ከዛ ደግሞ ወዲያው ተናድጄ ወዲያው ደግሞ ስሜቴ ይቀያየራል ወይ ብለው ደግሞ ይጠይቃሉ። ይሄ ድካሜ ነው? ይሄን ይጠይቃሉ። ዲሲፕሊን ላይ እንዴት ነኝ? አሁን የኔን ድካም እዚህ ጋር ልንገርሽ። ማታ ልክ 3 ሰዓት ሲያልፍ ጭንቅላቴ ይከፈታል፣ በኃይል በኃይል ይበራል እና በጣም ማንበብ በዛ ሰዓት እወዳለሁ። 4 ሰዓት፣ 5 ሰዓት እስከ 6 ሰዓት ልቆይ እችላለሁ። ግን ጠዋት እንድነሳ ደግሞ በጊዜ መተኛት አለብኝ። በጊዜ ለመተኛት ራሴን አባብዬ ምናምን ነው ወደ አልጋ የምወስደው እና አሁን ይሄ ድካም ነው። ምክንያቱም በጊዜ retire አድርገሽ በጠዋት መነሳቱ ነው። ስለዚህ ዲሲፕሊኔ እንዴት ነው? መግባት መውጣቴ እንዴት ነው? Disciplined ነኝ ወይ ወይስ ድካም አለብኝ? ጠዋት እስከ 3 ሰዓት ተኛለሁ፣ እስከ 4 ሰዓት ይተኛሉ ወጣቶቹ። ክፋትን የዘራ ሰው ክፋትን ማጨዱ አይቀርም። ተንኮል የዘራ ሰው ተንኮልን ማጨዱ አይቀርም። በቀል ውስጥ ገብተሽ ችግር ውስጥ ከምትገቢ ትተሽው መሄድ መልካም ነው። የሚበቀል ሰው ያንን ሰውዬ ልትጎጂው ትችያለሽ እና አንቺ ጊዜያዊ ትልቅ እርካታ ታገኛለሽ። በጣም ደስ ይልሻል። ከዛ ግን ይጸጽትሻል። እሱ ላይ ያደረግሽበት ነገር ደግሞ አንቺን በሕግ የሚያስጠይቅሽ ከሆነ ደግሞ አንቺ በሕግ ትጠየቂያለሽ። ስለዚህ ችግር ውስጥ ገባሽ ማለት ነው። አደጋ ደረስሽበት። ከዛ ሕግ አንቺን ይጠይቅሻል። አንቺ ችግር ውስጥ ገባሽ። ምህረት ማድረግና መተው ግን በጣም መልካም ነው። ተወዳጆች ሆይ ራሳችሁ አትበቀሉ፣ ምክንያቱም እሱ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ብሏል። ራሱ ፈጣሪ ነው ያለው ይሄንን። እና እንደውም ጠላት ቢራብ አብላው፣ ቢጠማ አጠጣው፣ ይሄን በማድረግ የእሳት ፍም ጭንቅላቱ ላይ ታስቀምጣለህ ይላል። እና ክፋትን በክፉ ነገር አትሸነፉ፣ ግን በመልካም ክፉን አሸንፉት ነው የሚለው። በክፉ አትሸነፉ ይላል። ስለዚህ መበቀል ራሱ በመንፈሳዊ አሁን ከመጣን መበቀል ራሱ መሸነፍ ነው። አሸናፊ የምትሆኚው በመተው ስታሸንፊ አሸናፊ ነሽ። እዚህ ጋር revenge አይደለም የሚለው፣ vengeance ነው የሚለው። Vengeance የኔ ነው፣ እኔ ብድራትን እከፍላለሁ። ሰው ላደረገው ነገር እኔ ዲሲፕሊን አድርጋለሁ፣ እኔ ቀጠዋለሁ፣ ለእኔ ተይልኝ የተባልሽው። ስለዚህ የምታምኝ ከሆነ ትተይለታለሽ። እግዚአብሔር ደግሞ የሚቀጣው እሱ በመረጠው መንገድና እሱ በመረጠው ጊዜ ነው። ሰውየው መቀጣቱ አይቀርም፣ ብድራቱ ማግኘቱ አይቀርም። ግን አምላክ በመረጠው ጊዜ በመረጠው አይነት ነው። አንቺ ምናልባት ከረሳሽው በኋላ፣ ያ ሰው የበደለሽን ሁሉ ከረሳሽው በኋላ አንድ ነገር ሆኖ ታገኘዋለሽ። Already አንቺ ረስተሽዋል። ግን የሚያዋጣው በጣም ጥሩ መንገድ ግን ይሄ ነው። Mercy አድርጎ መተው ነው። እኔ ባለፈው አንድ interview ላይ እኔ እባክህ ብዙ ምኖር አይመስለኝም ምናምን አልኩት። በጣም መንፈሳዊ ነገር ውስጥ ነበርኩና አንድ ሲጠይቀኝ በጣም እኔ ብዙ ብዙ ምኖር አይመስለኝም አልኩት። ከዛ አንድ ሰው ሰምቶ interview ን ጠየቀኝ። ምን ማለትህ ነው? ያመመህ ነገር አለ እንዴ? ቶሎ ትሄዳለህ እንዴ አለኝ። 91 92 ድረስ ከኖርኩ ይበቃል አልኩት። ይበቃል 91 ነው። መከራህን እንዳለፈ ውሃ ትረሳዋለህ ይላል። እንዳለፈ ውሃ ትረሳዋለህ ይላልና እኔ ልቤ ተሰብሮ ያውቃል። በደንብ በደንብ ተሰብሮ ያውቃል። አሁን ግን አስረዳኝ ብትይ የለም። ለምን እንዳለፈ ውሃ ያስረሳሻል እሱ የሚወደን እግዚአብሔር እና እንዳለፈ ውሃ ትረሻዋለሽ። በውስጥ በኩል ማቅ የለበስኩበት ጊዜ ነበረ። በደንብ በደንብ እያስተማርኩ ምን እያልኩ እዚህ እያልኩኝ የእግዚአብሔርን ታላቅነት ሁሉ የፈጣሪን ታላቅነት እየተናገርኩ እኔ በውስጥ በኩል ማቅ የለበስኩበት ጊዜ ነበር። አጫጭር ጊዜዎች ናቸው ግን ለእነሱ መልእክት እንዲሆንላቸው አሁን አስረዳኝ ምንድን ነበረ ችግሩ ብትይኝ አላስታውሰውም።
እውነት?
እውነቴን ነው አላስታውሰውም።
ምንም
በጣም ማሰብ አለብኝ ፍቅር።
Wow።
አዎ ለመሰልሽ እንዳለፈ ውሃ ትረሳዋለህ ማለት ይሄ ነው። ልክ እንደዚሁ በጣም ጥሩ ጥያቄ ነው የጠየቅሽ። ልክ እንደዚሁ አሁን ያሉበት ሀዘን አለ አይደለም? አሁን ያሉበት የልብ ስብራት አለ አይደለም? የሚያልፍ አይመስላቸውም። ግን እንዳለፈ ውሃ ትረሻዋለሽ። እንዳለፈ ውሃ ማለት አልፏል፣ ሄዷል። River ጋር ቆመሽ ሄዷል፣ አልፏል ውሃው። ከዛ አታየውም፣ ተመልሶ አታየውም። እነሱ ይረሱታል። ካለፈ በኋላ እኔ እኮ በጣም ከባድ ጉዳት ውስጥ ነበርኩ፣ በጣም እኮ ተጎድቼ ነበር ይሉሽና ግን ምን ነበር የተጎዳሽው ስትያቸው ምን መሰለ ከእንትን ጋር የተያያዘ ነው ለማስታወስ ይሞክራሉ። ሲፈውስሽ ደግሞ ፈውስ ከሱ ሲሆን ከፈጣሪ ሲሆን ሙሉ በሙሉ ነው የምትድኚው። እስከ memory ው ነው አብሮ የሚጠፋው። ከዚህ ፈልገሽ ነው የምታገኘው እንጂ አውቀዋለሁ።
እንኳን አረገ።
የልብ ስብራትን አውቀዋለሁ። የውስጥ የሀዘን ልብስንም አውቀዋለሁ። መቼም መነሻን አለመካድ ትልቅ ነገር ነው። አሁን በጣም መጽሐፍ ቅዱስ ላይ የሚወደድ ሰው ንጉስ ዳዊት ነው። ንጉስ ዳዊት ለመሰለሽ የሚወደደው ሁል ጊዜ ስለ ራሱ ሲያወራ የበግ እረኛ ነበርኩ፣ ከበግ ጥበቃ አንስተኸኝ፣ ንጉስ ሆኖ ዙፋን ላይ እኮ ተቀምጦ ነው። ከበግ እረኝነት አንስተኸኝ በጎችን ስከተል እንዲያድርገኝ፣ ሁሌ የተነሳባትን lowest part አይረሳትም። ይሄ በጣም በጣም ነው ደስ። እኔ ራሴ ሰዎች ከምን እንደተነሱ የመጨረሻ ነው፣ እኔ ጫማ ጠርግ ነበር፣ እኔ ቆሎ ሸጥ ነበር ምናምን ብለው የሚያወሩ ሰዎችን ውስጤ እንደዚህ ነው የሚያከብራቸው፣ respect ነው የማደርጋቸው። ምክንያቱም የተነሱበትን አልካዱም። Denial የሚባለውን ነገር ግን እኔ denial ሁለት አይነት ነው። አንድ ዝም ብሎ ድርቅ ብሎ መካድ ወይም በቃ አልተፈጠረም ብሎ መካድ ነው። ሁለተኛው denial ግን የአእምሯችን defense mechanism የሚባሉ ነገሮች አሉ። አንዱ denial ነው። Denial ምንድን ነው? በዚህኛው በ defense mechanism block ነው የሚያደርገው። አልሆነም ይላል። ሰው ሞተባት፣ አባቷ ሞቷል፣ በጣም የምትወደው አባቷ። ከዛ አእምሯ ምን ያደርጋል? Block ያደርግና አልሞተም ይላል። ስለዚህ አባቴ ኧረ አልሞተም ትልሻለች። እንዲህ ከቀብር ሄደን አልሞተም፣ ስለዚህ አታዝንም ብሎ denial ነው። ይሄ ጠንካራ denial ነው። የተፈጠሩ ነገሮችን አልተፈጠሩም ብሎ አእምሯችን block አድርጎ ሲዘጋ denial ነው። ይሄኛው የ defense mechanism ኡ denial እንትን counseling የሚያስፈልገው ነው። ግን ሰው ደግሞ አይ ዝም ብሎ deny በማድረግ ባለመቀበል ያለው ደግሞ denial አለ። ግን ይጎዳናል። Denial accept ማድረግ ይሄ ነው እውነታው፣ የኔ ህይወት ኑሮ ይሄ ነው፣ አኗኗሪ ይሄ ነው፣ የተፈጠረው ነገር ይሄ ነው የምመስለውም ይሄንን ነው። በቃ ከዛስ ከዛ ይሄንን እውነታ ታወጭና ነፃነት ይሰጥሻል። Deny አታረጊም፣ አታስመስይም፣ pretend አታረጊም። ፍጹም ነፃነት ይሰጥሻልና denial ን ማስወገድ የሚከተለውን consequence እንዲከላከል ያደርግል። በራስ መተማመን ይጠይቃል። ይሄ ነው ኑሮዬ ብሎ ማሳየት በራስ ግን ለብዙ ሰዎች ፈውስ ይሆናል። ለብዙ ሰዎች፣ ለወጣቶች በተለይ፣ እንዴ በቃ እንደዚህ መኖር ይቻላል ማለት ነው እንዴ ብለው እንትንሽን simplicity ሽን ስታሳያቸው ምን ይባላል መሰለሽ? Simplicity is the highest form of sophistication ይባላል። የመጨረሻው ደረጃ እንደውም ውስብስብና ከባድ ትልቅ ኑሮ simplicity ነው። ቀለል አድርገሽ ስትኖሪ፣ ቀለል አድርገሽ ስታሳይ፣ ከዛ የተወሰነው ሰዎች ወጥተን ይሄ ነው ኑሯችን፣ እንደዚህ ነው የምንኖረው ስንል ከሰው ላይ ጭንቀት እናነሳለን፣ ከሰው ላይ መከራ እናነሳለን። የሚታገለውን በቃ እንዲህ ካልሆነ እንዲህ successful አይደለሁም የሚለውን መከራ ታነሽለታለሽ፣ ጭንቀቱን ታነሽለታለሽ።